ጤና ይስጥልን፣ እንደምን አድራችኋል ክቡራን ተመልካቾቻችን። ጤና ይስጥልን ኢትዮጵያ ዕለተ ረቡዕ ማለዳ ላይ አሁን ተጀምሯል። እስከ 2 ሰዓት ከ30 የሚያዘልቁትን የሀገር ውስጥና የውጭ የተለያዩ ጉዳዮችን አካቷል። አብራችሁ እንድትቆዩ አስቀድመን እንጋብዛለን።
የዕለቱን ጤና ይስጥልኝ መረጃዎች ወደ እናንተ እያሻገርን እኔ አሚር ጌቱና ባልደረባዬ መታሰቢያ ደረጀ ከመላው የስቱዲዮ አጋሮቻችን ጋር በመሆን ከእናንተ ጋር ቆይታ እናደርጋለን። ክቡራን ተመልካቾቻችን አብራችሁ እንድትቆዩ ከወዲሁ የአክብሮት ግብዣችን ነው። ዛሬም በሀገር ውስጥና በዓለም አቀፍ የተመራረጡ ወቅታዊ ርዕሰ ጉዳዮችን ወደ ተመልካቾቻችን እናደርሳለን። ዋና ዋና ርዕሰ ጉዳዮቻችን እናስተዋውቅ።
አዎ፣ በስፖርትም በዓለም አቀፍ መገናኛ ብዙኃን የተዳሰሱ ሰፊ ጉዳዮችን እያነሳን ቆይታ እናደርጋለን። ከዛ ባለፈ ደግሞ ዋና ዋና ብለን የያዝናቸው የሀገር ውስጥና የውጭ መረጃዎች እጃችን ላይ ይገኛሉ። ለመከታተል እንዲመቻችሁ እንጠቁማችኋለን። በሀገር ውስጥ መረጃችን በኢትዮጵያ ሲሚንቶና ብሎኬትን በመተካት የአፈር ብሎኬት የማምረት ቴክኖሎጂ ምርምር ተጀምሯል። ይህንን ጉዳይ እንግዳም ጋብዘንበታል። በሰፊው እንመለከተዋለን።
በዓለም አቀፍ ዘገባችን ወደ ኡጋንዳ እንሻገራለን። አንድ ኡጋንዳዊ የጥበብ ሰው ከወዳደቁና አካባቢን ሊበክሉ የሚችሉ ቁሳቁሶችን በመጠቀም እየሰራ የሚገኘውን ስራ ደግሞ ከውጭ የምንመለከተው ጉዳያችን ነው።
ሳምንቱን በታሪክ ውስጥ መለስ ብለን ስንቃኝ ደግሞ የጀኔራል ዊንጌት ፖሊቴክኒክ ኮሌጅ የተመሰረተው በዚህ ሳምንት ነበረ። ምስረታውን አካተናል፣ እንመለከተዋለን። እነዚህ ብቻ አይደሉም፣ በርከት ያሉ ጉዳዮችን እናነሳለን። በጤና ይስጥልን ኢትዮጵያ ቆይታችን አብራችሁን ሁኑ። ተመልሰናል። ጤና ይስጥልን ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ኢትዮ ቴሌኮም የጤና ይስጥልን ኢትዮጵያ አጋር ነበር፣ እናመሰግናለን። በዓለም አቀፍ የመገናኛ ብዙኃንና በተለያዩ ማህበራዊ ድረገጾች ላይ የተለያዩ ጉዳዮች ሲንሸራሸሩ ነበረ። የተወሰኑትን እየተመለከትን ነበረ። ቢቢሲ ሮይተርስን ዋቢ አድርጎ ይዞት የወጣው አንድ መረጃ ደግሞ ዛሬ ማለዳ ላይ አሜሪካ ለእስራኤል 1 ቢሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ለማድረግ ማቀዷን የሚያመላክት ነው። ጉዳዩ ለኮንግረስ ቀርቧል። እንግዲህ ድጋፉ የተለያዩ የጦር መሳሪያዎችን ያካተተ ነው። ታንክን ያካተተ ነው። ሞርታር፣ እንዲሁም ደግሞ የጦር መሳሪያ የማይበሳቸው መኪኖች አሉ አይደለ? እንደዛ አይነት መሳሪያዎችን ያካተተ ስለመሆኑ ተናግሯል። ገና አልጸደቀም። ባሳለፍነው ሳምንት ፕሬዚዳንት ጆ ባይደን ለአሜሪካ ለእስራኤል የሚደረግ የጦር ድጋፍን ለጊዜው ማቆማቸውን ተናግረው ነበረ። ምክንያቱ ደግሞ በጋዛ ከተማ ራፋ ውስጥ እስራኤል የጦር መሳሪያውን ላልተገባ ነገር ልታውለው ትችላለች የሚል ስጋት ስለነበረ ነው። ዛሬ የወጣው መረጃ ደግሞ ከዛ በተቃራኒ ሆኖ 1 ቢሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ለማድረግ አሜሪካ ስለማቀዷ የሚያሳይ ሆኗል።
አዎ፣ ቃላቸውን እንግዲህ እንዳጠፉ የሚያመላክት መረጃ ነው። ያው የእስራኤል ሐማስ ጦርነትን ሊያባብስ የሚችል፣ በሁለቱ ጽንፎች ወይም በሁለቱ ወገኖች መካከል እየተደረገ ያለውን ጦርነት ሊያባብስ የሚችል፣ ሌላም ቀውስ ሊያመጣ የሚችል ውሳኔ እንደሆነ ነው እየተነገረ የሚገኘው። ምናልባት ተቀባይነት የሚያገኝ ከሆነና ይህ ፕሮፖዛላቸው የሚጸድቅ ከሆነ ሌላ ውጥረት ውስጥ ሊከት ይችላል በተለይ ቀጠናውን የሚል ስጋት እየተነሳ ነው የሚገኘው። እንግዲህ ሌላኛው መረጃችን የሀገር ውስጥ ፍልሰተኞችን ወይም ስደተኞችን የሚመለከት መረጃ ነው። ባሳለፍነው የፈረንጆቹ የ2023 ዓመት 76 ሚሊየን ዜጎች በሀገር ውስጥ ስለመፈናቀላቸው ወይም ስለመፍለሳቸው አንድ የዓለም አቀፍ የሀገር ውስጥ ፍልሰተኞች መቆጣጠሪያ ማዕከል የተሰኘ ተቋም አስታውቋል። ይህ ቁጥር በጣም ከፍተኛ ነው። ከአንዳንድ ሀገራት ሕዝቦችም 2ና 3 እጥፍ የሚሆን ቁጥር እንደሆነ ያመላክታል። ምናልባትም እነዚህ ምክንያቶች ተብለው የቀረቡት ምንድን ነው? በየሀገራቱ የሚስተዋሉ የእርስ በርስና ከሀገራት ጋር ያሉ ግጭቶች እንደ መንስኤ ቀርበዋሉ። ወደ አፍሪካ ይህ ቁጥር በጣም እንደሚበራከት ተመላክቷል። በተለይ ሱዳን ላይ የምናየው የእርስ በርስ ግጭት፣ ወደ ኮንጎም አካባቢ የሚታዩ ግጭቶች፣ እንዲሁም ደግሞ Middle East ላይ ያሉም እነ ሶሪያን እነ ፍልስጤን ማንሳት እንችላለን እና እዛ አካባቢ የሚታዩ ግጭቶች መበራከት ለዚህ እንደ ምክንያት እንደሆነ ቀርበዋል። 90% የሚሆነው ምክንያቱ የእነዚህ ግጭቶች ናቸው። 10% የሚሆነው ደግሞ የ natural disaster ወይም ተፈጥሯዊ አደጋዎች እንደሆነ ይህ ሪፖርት ያመላክታል።
አዎ፣ በተለይ አሁን አሁን ከአየር ንብረት ለውጥ ጋር ተያይዞ የተለያዩ አካባቢዎች፣ የተለያዩ ሀገራት በሙቀት ሳቢያም ከዛ ባለፈ ደግሞ በጎርፍም ስጋት ሲደቀንባቸው እናስተውላለን እና እነዚህ ችግሮች ታዲያ በአንድ ሀገር ውስጥ ያሉ ዜጎች እንዲፈናቀሉ፣ ከአንድ ቦታ ወደ ሌላ ቦታ እንዲሄዱ ግፊትን ሲያደርጉም እናስተውላለን። ከዛ ባለፈ ግን ቀደም ሲል ስታነሳው እንደነበረው በዋናነት የግጭቶች መከሰት ሰዎች ሕይወታቸውን ለማትረፍ ሲባል ያሉበትን ቀዬ፣ ያሉበትን አካባቢ በመተው ወደ ሌሎች አካባቢዎች ይሰደዳሉ፣ ወደ ሌሎች አካባቢዎች ይሄዳሉ። ይሄ ደግሞ ማህበራዊ ቀውስንም ጭምር የሚያስከትል ትልቅ አጋጣሚ ነው። የተጠቀሰው ቁጥር በጣም ሰፊ የሚባል ነው። እንግዲህ በአንድ ዓመት ውስጥ የተከሰተም ከሆነ፣ ጥናቱ እንደሚያመላክተው ከሆነ በጣም ሰፊ ቁጥር ነው። ትልቅ ሕዝብ ዛሬም አደጋ ላይ ስለመሆኑ የሚያመላክትም ጭምር ነው።
አዎ፣ እነዚህ ግጭቶች ምናልባት የሚበራከቱ ከሆነ፣ የማይቆሙ ከሆነ በመጪው ዓመት አሁን በያዝነው 2024 በእጥፍ ሊጨምር እንደሚችል ይህ መረጃው ወይም ሪፖርቱ ያመላክታል። ለማንኛውም እኛ ለመግቢያ እነዚህን መረጃዎች ወደ ተመልካቾች አደረስን።
ጠንከር ጠንከር ያሉትን ጉዳዮች ነው እኛ ያነሳነው። ሌሎች ቀለል ያሉ በማህበራዊ ድረገጾች ላይ ሲሰራጩ የነበሩ ጉዳዮችን ደግሞ ተረኛ አቅራቢዋ ናርዶስ አዳነ ልትጠቁመን ስቱዲዮ ተገኝታለች። እንዴት ነሽ?
እንደምን አደራችሁ? እንዴት
እኛ ሰላም አድረናል። ወደ አንቺ እንምጣ።
መልካም፣ ያው እንዳልሽው ነው። ጠንከር ያሉትን ለእናንተ ትቻለሁ። ማህበራዊ ትስስር ገጽ ላይ ያው የሚዘዋወሩ መረጃዎች ብዙ አይነት ናቸው። ከነዛ ውስጥ ግን አስደናቂ የምንላቸውን፣ አስገራሚ የምንላቸውንና በተለይ ደግሞ ይህን ሰሞን እየተከሰቱ ያሉ አደጋዎች አሉ። ከእሳት ጋራ ከተፈጥሮ አደጋ ጋር ተከስቶ እነሱ እናስቀድማለን። ከትላንት ወዲያ አቃቂ ቃሊቲ አካባቢ የተከሰተ የእሳት አደጋ ነበረ። ጋራጅና ሻማ ፋብሪካን ታኮ ነው እንግዲህ የተከሰተው። ሻማ ፋብሪካም ሻማ ፋብሪካ ነው እንደምታውቁት፣ ጋራጅም እንዲሁ ለመቀጣጠል ምቹ ነውና ውድመት ያስከተለ የእሳት አደጋ ነበረ። የእሳት አደጋውን ለመቆጣጠር አምስት የአደጋ መቆጣጠር ተሽከርካሪና 40 የአደጋ ጊዜ ሰራተኞች ተሰማርተው ነበረ። የፋብሪካውን ከፊል ማሽነሪዎች፣ በጋራዡ የነበሩ መኪኖችን ማትረፍ ተችሏል። ግን አብዛኛው የሚባለው ነገር እንደወደመ ነው እንግዲህ የአዲስ አበባ ፖሊስ ያስታወቀው። በሻማ ፋብሪካና ጋራዥ ላይ የተነሳው አደጋ እንግዲህ ከሌሊቱ 10 ሰዓት ከ28 የተከሰተ ነው። እንዲህ አይነት ነገሮችን እንሰማለን በተደጋጋሚ እና በተለይ ይሄ ክረምት ሲሆን ያው ዝናብ ነው፣ ንፋስ የለም፣ ንፋስ አለ፣ ዝናቡ ያጠፋዋል ብለን ንፋሱን ረስተን የምንሄዳቸው ነገሮች እንዲከሰት የሚያደርጉበት ችግሮቹ ከፍ ያሉ ናቸው እና ሻማውም ይመስለኛል እንግዲህ ይህንን እንዲከሰት ያደረገው በማጣራት ላይ እንገኛለን ብሏል። ከባድ ውድመት ነው፣ ፋብሪካንና ጋራጅን ያክል ነገር ያወደመ ነውና ጥንቃቄ እናድርግ ለማለትም ያክል ነው ይህንን ያነሳ ነው። በተደጋጋሚ በተደጋጋሚ ይከሰታል፣ ግን ቸላ ብለን የምናልፈው ነገር ነውና ለራሳችን ሕይወት፣ ለራሳችን ቤት፣ ለራሳችን ንብረት፣ ከራሳችን አልፎም ለጎረቤቶቻችንም ለሀገርም ስለሆነ እንጠንቀቅ የሚለውን ለማንሳት ነው።
በተለይ ጋራዥ ውስጥ ደግሞ በጣም ብዙ ሰዎች ናቸው መኪኖቻቸውን ሊያሰሩ የሚያመጡትና በጣም ዱብዳ የሚሆንበት አጋጣሚም አለ።
መኪኖቻቸውን ነው አስቀምጠው
ስለዚህ ጥንቃቄ የሰውንም ሕይወት ከዛ ባለፈ ሊቀጥፍ የሚችል ትልቅ አጋጣሚ ነው። ውድመቱ ትልቅ የሚባል ነው። አዲስ አበባ ውስጥ በተደጋጋሚ እንሰማለን አይደል? የእሳት አደጋ ተከሰተ ሲባል መንስኤዎቹን ግን ማጣራት ላይ አሁንም ምንድን ነው የሚለውን ነገር ብዙ ጊዜ አናውቃቸውም።
እንሰማለን። አዎ
ስለዚህ ጥንቃቄው የእያንዳንዱ ነው የሚሆነው።
ይጣራል ይባላል። አዎ
ቤታችን ውስጥ በቀላሉ ችላ የምንላቸው ነገሮች ትልቅ ዋጋ ሊያስከፍሉ ስለሚችሉ ሁሌ check ማድረግ ማየቱ አይከፋም።
ከዚህ በፊትም እንግዲህ እናስታውስ ይሆናል እዚሁ አዲስ አበባ ውስጥ ጋራዥ ተቃጥሎ ትዝ ካላችሁ የዛሬ 2 ዓመት 1 ዓመት እንደዚህ በጣም ብዙ መኪኖች ወድመው የጋራጁ ባለቤትም ቀርቦ እየተናገሩ በተለያዩ ሚዲያዎች በማህበራዊ ትስስር ገጾች ተስተውሎ ነበርና ቀላል የሚባል ውድመት አይደለም የሚያስከትለው። አሁን ላይ መኪና ያለውን ዋጋ እናውቃለን። የፋብሪካ ማሽነሪዎችም ቢሆኑ በጣም ትልቅ ዋጋ ነው ያላቸውና ግለሰብም ብቻ አይደለም እንደ ሀገርም ይጎዳል።
እንደ ሀገር ነው ጉዳቱ።
እዛ ውስጥ ተቀጥረው የሚሰሩ ሰራተኞች አሉ፣ ቤተሰብ የሚያስተዳድሩ። ያ ስራ ቆመ ማለት ገንዘብ የለም፣ ወደ ኪሳራ ነው የሚያመራውና በጣም ጥንቃቄ ይፈልጋል። በጣም ትንሽ የምንላቸው ስህተቶች እኛ መብራት ጠፍቶብን ሻማ አስቀምጠን ሂደን ሊሆን ይችላል። ከኋላ ግን ይዞት የሚመጣው መዘዝ በጣም ብዙ ነውና ጥንቃቄ ያስፈልጋል። ያው ሁሌ ይባላል፣ ግን ደግሞ ማስተዋል አለብን። መልካም፣ ወደ ሁለተኛውም ስሻገር ያው ከዚህ ዞር ያለ አይደለም፣ ወደ ህንድ ነው የምናመራው። ያው በጣም ከፍተኛ ዝናብ ከሚያጋጥማቸው ከተሞች አንዱ ሙምባይ ነው ህንድ ውስጥ። ይህን ሰው ምንድን ነው የሆነው? ትላንትና በተለያዩ ሚዲያዎች አይታችሁት ከሆነ ሙምባይ ውስጥ በጣም ትልቅ ቢልቦርድ አለ የተሰቀለና ወደቀ። እንግዲህ ንፋስና ነጎድጓድ ቀላቅሎ በጣለው ዝናብ ነው የወደቀው። 14 ሰዎችን ህይወት እንዲያልፍ ምክንያት ሆኗል። ብዙዎች ቆስለዋል። ያለ ምክንያት ይህንንም ይዘን አልመጣንም። ማህበራዊ ሚዲያ ላይ በጣም ሲዘዋወር የነበረ ነገር አለ። ከዚህ ይህን ሳምንት ለፋሲካ ከጎንደር ዩኒቨርሲቲ መጥቶ እንግዲህ የህንፃ ሲሰራ ጥንቃቄ ባለመደረጉ ምክንያት ወድቆ መቶት የሞተ ልጅ አለ ሀገራችን ላይ እዚሁ ቀበና ኬንያ ኤምባሲ አካባቢና ጥንቃቄ መደረግ አለበት። አሁን ይሄ ቢልቦርድ እንግዲህ ዝናብን መቋቋም ስላልቻለ ወደቀ። 14 ሰዎች ህይወት እንዲያልፍ ምክንያት ሆነ። እኛ ጋስ ወደ ሀገራችን ስናመጣው ምን ያህል ጥንቃቄ እናደርጋለን? ንፋስ፣ ዝናብ ሲመጣ collapse የሚያደርጉ፣ የሚበላሹ፣ ሰው ላይ አደጋ ሊያስከትሉ የሚችሉ ነገሮች ላይ ምን ያህል ጥንቃቄ እያደረግን ነው? በተለይ ደግሞ ከተማችን አዲስ አበባ አሁን እንግዲህ የኮሪደር ልማት ላይ ትገኛለች። ብዙ ቦታዎች እናያለን ልማት ላይ ናቸው። ያ ልማት ግን በጤነኛ መንገድ እንዲሄድ፣ የሰዎች ህይወትን እንዳይቀጥፍ፣ ያ ልጅ እንዳጋጠመው እንዳይሆን ምን ያህል ጥንቃቄ እያደረግን ነው የሚለውን ለከተማ አስተዳደሩ፣ ለመንግስት ነው ኃላፊነቱን የምንሰጠውም የምናስታውሰውም። ህብረተሰቡ ያው የዕለት ተዕለት ህይወቱን ነው የሚያከናውነው። ይህ አደጋ ይከሰታል ብሎ አይደለም ከቤቱ የሚወጣውና ጥንቃቄ እናድርግ፣ እናስተውል። አሁንም ስራዎችን ስንሰራ ስራውን ብቻ መሄዱን አይደለም ማስተዋል ያለብን፣ ስራው ሲሄድ ሌሎችን አለመጉዳቱንም ማስተዋል አለብንና በተለይ የግንባታ ስራዎች ላይ ይሄ ነገር ተመልሶ መከሰት የለበትም ልጁ ላይ የተከሰተውና ጥንቃቄ ማድረግ አለብን ይመስለኛል። እንደዛ
ልክ ነው ይመስለኛል። ሳይሆን በትክክልም ጥንቃቄ መደረግ አለበት። የግንባታ ስራ ላይ የተሰማሩም በደንብ መጠንቀቅ አለባቸው። የግንባታ ጥራትንም ማስጠበቅ እንዲሁ ደግሞ ሊታሰብበት የሚገባ ጉዳይ ነው።
አዎ፣ ቤተሰብ ነው እንግዲህ ቀላል አይደለም። አንድ ልጅ ዩኒቨርሲቲ ድረስ ለማድረስ ልጅ ያላችሁ ከሆነ ወይም እንግዲህ ልጅ ያላቸው ይረዱናል ይመስለኛል። በጣም ብዙ ዋጋ ይከፈላል። ለምን ለእኛ ዋጋ ተከፍሎልን ነው እዚህ የደረስነው። ቤተሰብ የሚያወጣው energy ን፣ የሚያወጣውን ገንዘብ፣ ጊዜ እናውቃለን። እኛም እኮ በህይወታችን ብዙ future አለን አይደለ? ያም ልጅ future ነበረው፣ ግን ደግሞ አልሆነም። ቤተሰብ ምን ያህል እንደሚጎዳ አስቡ። በጣም ጥቃቅን በሆነ ነገር ያንን እቃ ማንሳት ሲችሉ፣ ያንን እቃ ዞር ማድረግ ሲችሉ፣ መጠንቀቅ ሲችሉ ያ ነገር ወድቆ ህይወቱን አሳጥቶታልና እኛ በጣም ጥቂት እና ጥቃቅን ናቸው ብለን ጥለናቸው በሄድናቸው ነገሮች የሰው ህይወት ያልፋል፣ የሰው ህይወት ይመሰቃቀላል። ያ ልጅ ሞተ፣ ቤተሰብ ከኋላ ይጎዳል እና ማሰብ አለብን ብዬ አስባለሁ።
አዎ፣ ህንድ ላይ ደግሞ ከደረሰው አደጋ ጋር ስናያይዘው አሁን ከተማችን ላይ በጣም ግዙፍ የሚባሉ የቢልቦርድ ማስታወቂያዎች እየተሰሩ ነውና ጥራታቸውን የጠበቁ ቢሆኑም ያው ከዚህ ጋር ለማያያዝ
ቅድመ ጥንቃቄ።
አዎ፣ እሱንም አስቤ ነው ያመጣሁት። ምክንያቱም ቢልቦርዶች ማስታወቂያ እንግዲህ እንድናይባቸው የሚሰቀሉ ናቸው። እኛ ነገሮችን እንድንገዛ እንድናይ ተፈልጎ የሚሰቀሉ እኛኑ ሊያጠቁን አይገባምና ጥንካሬያቸው መሰረታቸው ታይቶ ሊፈተሹም ይገባል። አሁንም ብዙ ዓመት የቆዩ አሉ ከተማችን ውስጥ እና ምን ያህል ጥንካሬ ያላቸው የሚለው ፍተሻ ያስፈልገዋል ብዬ አምናለሁኝ። እዚህ ላይ ብዙ ቆየን መሰለኝ። ወደ ሶስተኛው መረጃችን እንለፍ። ወደ ቻይና ነው የምናመራው። በሶስተኛው መረጃችን እንግዲህ ብዙዎቻችን የምናውቀው ለእግረኛ መስመሮች መብራት ተተከለ ሲባል ነው። አረንጓዴ፣ ቢጫና ቀይ አለ። ያው እንዴት እንደምናልፍ እዚህ ጋር ቁሙ፣ እዚህ ጋር ተራመዱ የሚለን ነገር ነው። መብራት፣ የመንገድ መብራት እናውቃለን። ቻይና ግን ግመሎች ያስቸግረውኛል፣ ለግመሎች ትራንስፖርት ነው ይህንን ማረገው ብላለች እና አንድ ግዛት አለ ወደ ምስራቅ ቻይና ግመሎች በጣም የሚዘወተሩበት ለትራንስፖርት አገልግሎትና የግመሎቹ ቁጥር በጣም በዛ። ከ10,000 በላይ ሰዎች በየቀኑ ጉብኝት ሊያደርጉ ወደዚህ አካባቢ ይሄዳሉና ይህንን መቆጣጠር አልቻልኩም ብላ የቻይና የግመል ትራንስፖርትን ለማሳለጥ የትራፊክ መብራት ተክያለው እያለች ነው። እንግዲህ ብዙዎችን እያነጋገረ ነው። ሰሜን ምዕራብ ቻይና ሞቃታማና አሸዋማ አካባቢ ነው። ይህን አካባቢ ደግሞ ዓለም አቀፍ ላይ ያሉ ቱሪስቶች ለመጎብኘት በጣም ፍላጎት አላቸውና በጣም በሚሊዮን የሚቆጠሩ ጎብኚዎች በየዓመቱ ወደዚህ አካባቢ ይሄዳሉና የዓለማችን ቁጥር 2 ልዕለ ሀያል ሀገር የሆነችው ቻይና የግመል ትራንስፖርቴን እንግዲህ ማሳለጥ አለብኝ ስትል ነው በዚህ አሸዋማ ቦታ የትራፊክ መብራቶችን የተከለችው። በዚህ አሸዋማ ስፍራ ከ2400 በላይ ግመሎች ለትራንስፖርት ተዘጋጅተው እንግዲህ በየቀኑ ያገለግላሉና ቀላል የሚባል ቁጥር አይደለም። 2400 ግፊት ግጭትም እንዳይፈጠር ያደርጋል ተብሏል። እንደምንመለከተው ነው ብዙዎች እንግዲህ የሚደርሱበት ግመሎችን ብዙ የሚዘዋወሩበት በረሃም አካባቢ ላይ ይኸው የመንገድ
መብራት ተተክሎላቸዋል።
እንግዲህ ይህንን አስተውሎ ማለፍ የነሱ ድርሻ ነው።
እንግዲህ መብራት የጣሰ ግመል ሊቀጣ ነው ማለት ነው።
እሱን መረጃው ላይ አላካተቱትም። ያው እንግዲህ ግመሎች የሚዘወሩት በሰው ነው። ራሳቸውን ችለው አስተውሎ ስለማይሄዱ ሰውየው ይቀጣል ብዬ ተስፋ አደርጋለሁ።
መልካም፣ በጣም እናመሰግናለን አድሪ። መልካም ቀን።
አመሰግናለሁ። ለእናንተ መልካም ቀን።
እንቀጥላለን። ክቡራን ተመልካቾቻችን እየተከታተላችሁን ስለሆነ ደስ ይለናል። በሌሎች ጉዳዮቻችን ወደ እናንተ መድረሳችንን እንቀጥላለን። አሁን እንግዳ ጋብዘን አጠር ያለ ቆይታ ወደምናደርግበት ጉዳያችን ነው የምናልፈው። ከዛ በፊት አንድ ያዘጋጀንላችሁ ጥንቅር አለ። እንግዲህ መቲ እንደሚታወቀው ሀገር በቀል የሆኑ ችግር ፈቺ የሆኑ በተለይም ደግሞ የኢኮኖሚውን ያለብን የኢኮኖሚ ጫና መቀነስ የሚችሉ የተለያዩ ሀገር በቀል የፈጠራ ስራዎችን ማበረታታት እንደሚገባ ይታወቃል። ከዚህ አንጻር የተለያዩ ከፍተኛ የትምህርት ተቋማት የሀገር በቀል ወይም ደግሞ የችግር ፈቺ የሆኑ ስራዎችን የምርምር ስራዎችን እየሰሩ መሆኑ ይታወቃል። ከዚህ ጋር ይያያዛል የዛሬ ጉዳያችን።
አዎ፣ በተለይ ከግንባታ ሂደት ጋር ተያይዞ ደግሞ የግንባታ ግብአቶች በጣም ውድ ናቸው የሚል ነገር ይነሳልና ምናልባትም ያንን ችግር ለማቃለል የሚያስችል አንድ የምርምር ስራ ነው አሁን የምናስቃኛችሁ። ለቤት ግንባታ ከሚውሉ ግብአቶች መካከል በተለይ ሲሚንቶ፣ ብሎኬት ተጠቃሾች ናቸው። እነዚህ ምርቶች ደግሞ ብዙ ጊዜ ዋጋቸው ውድ ነው የሚባል ነገር እንሰማለን። በተለይ የሲሚንቶ ምርትና አቅርቦት ካለው ፍላጎት ጋር ሲታይ የሚመጣጠን አይደለምና አማራጮችን መፈለግ እንደሚያስፈልግ ይታመናል።
አዎ፣ ከዚሁ ጋር በተያያዘ microorganism ወይም ደቂቅ አካላትን በመጠቀም ወጪን መቀነስ የሚያስችል የአፈር ብሎኬት ወይም ከአፈር የተሰራ ጡብ ማለት ነው ማምረት የሚያስችል ቴክኖሎጂ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተመራማሪ ተግባራዊ ስለመደረጉ ሰምተናል።
አዎ፣ ምርቱ ምን ይመስላል የሚለውን ነገር ደግሞ ይዘቱስ እንዴት ነው የሚዘጋጀው የሚለውን ነገር ባልደረባችን ፍሬህይወት ረታ ከአዘጋጀው ግለሰብ ጋር ቆይታ አድርጋለች። ተከታትለን እንመለስ።
ስሜ ዶክተር መስፍን ታፈሰ ይባላል። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የ microbial biotechnology ተመራማሪ እና መምህር ነኝ። አሁን የማሳያችሁ የ microbial ቴክኖሎጂን በመጠቀም ወይ ኤንዛይም በመጠቀም አፈር እንዴት ማጠንከር እንደምንችል እና ሂደቱን በአጠቃላይ እስከ bio ብሎኬት ማምረት ሂደት አሳያችኋለሁ። ከብዙ የተፈጥሮ አካባቢዎች የሰበሰብናቸውን ደቂቀ አካላት ቀዝቃዛ ክፍል ውስጥ ወይ ደግሞ ፍሪጅ ውስጥ ነው የምናጠራቅመው። ከዚህ ፍሪጅ ውስጥ አውጥተን ብዙ ዓመታት መኖር የሚችልበት ፍሪጅ ነው። ከዚህ ውስጥ ያሳደግነውን microorganism ካስቀመጥነው microorganism በማውጣት microorganism ኡን ወይ ደግሞ ደቂቀ አካላቱን በዚህ ፈሳሽ ወይ ደግሞ ምግብ ውስጥ አሳድገን የምንፈልገውን enzyme product እናመርታለን ማለት ነው። ይህ አሁን የምታዩት መልክ እንደ ኖራ መልክ እየያዘ ነው፣ እያደጉበት ነው። በተፈጥሮ ደቂቀ አካላቱ ወደ calcium carbonate ወይ ደግሞ ኖራ መሰል ውጤት ነው የሚሰጠው። ያን ኖራ መሰል ደግሞ ከአፈር ጋር ስናደባልቅ አፈር የማጠንከር ሁኔታ ይኖራል ማለት ነው። በአጠቃላይ የምናሳድገው ግን ደቂቀ አካላቱ በ37 ዲግሪ ሴንቲግሬድ ውስጥ shaker በሚባል መሳሪያ ውስጥ እንደዚህ ውስጥ እናሳድጋለን። አፈርና ኤንዛይም ተደባልቆ ብሎኬት የሚመረትበት ደግሞ ሌላ ቦታ shed አለን። እዛ shed ሄደን ብሎኬቱ እንዴት እንደሚሰራ እናያለን። እንግዲህ ያመረትነውን ኤንዛይም ከሚፈለገው ከተመረጠው አፈር ጋር በማደባለቅ ብሎኬት እንሰራለን። የሚፈልገው መጠን አፈር ገብቷል።
ከዚህ በኋላ የምንፈልገውን ከአፈሩ ጋር የሚመጥነውን ኤንዛይም ደግሞ እንጨምራለን። እንግዲህ አሁን ኤንዛይሙንና አፈሩን እናደባልቃለን። Mixer ኡ ያደባልቅልናል ማለት ነው። አሁን ደርሷል። ለ bio ብሎኬት እንወስደዋለን ማለት ነው። የተጨመረው አፈር እዚህ ውስጥ ይገባል። ከገባ በኋላ ወደ ብሎኬት ፕሬስ እናደርጓለን ማለት ነው። ይሄ size ኡ በ21 በ12 ሴንቲሜትር square size ነው። ከዚህ በኋላ የሚሆነው ምንድን ነው? የማድረቅ process ነው ማለት ነው። አሁን ያመረትነውን ባዮ ብሎኬት እስከ 28 ቀናት የመድረቅና የመጠንከር ባህሪ እንዲኖረው እናደርገዋለን። ቴክኖሎጂ ምንድን ነው? እርስ በርስ እንዲገጣጠምና እንዲሰካካ አድርገን ነው የምንሰራው። በመሀል ላይ በጎንም ከላይም ምንም አይነት ሌላ ሲሚንቶም እንዳይዝ አድርገን በመሰካካት በማገናኘት በቀላሉ ቤት መስራት እንችላለን። ስለዚህ በቀላሉ መደርደር የምንችልበት ነው ማለት ነው። ከ3 ዓመት በፊት የተሰራች ቤት ናት። ምን ያክል እንደሚቆይ፣ መልኩ ምን ይመስላል፣ ዝናቡም ይሄ ፀሐዩም ሲመታው የመቆየት ችሎታው ምን ይመስላል ብለን ፈትሸን በጣም ጥሩ material ሲሚንቶ መተካት የሚችል ባዮ ብሎኬት መስራት ችለናል ማለት ነው። ስለዚህ በአጠቃላይ ከሀገራችን resource በቀላሉ ከ microbial enzyme እና product ያለ ሲሚንቶ ባዮ ብሎኬት ማምረት እንደሚቻል ከምርምር ፕሮጀክታችን ማሳየት ችለናል።
የአፈር ብሎኬትን የማምረት ሂደቱ ሙከራው ተስፋ ሰጪ የሚባል ነው። ሲታሰብ አይመስልም አይደል? አፈር ቶሎ የሚፈርስ ነገር ስለሆነ ቤትን የሚያክል ነገር ለመገንባት ምን ያህል አስተማማኝ ነው የሚለው ጥያቄ ቢያጭርም፣ ነገር ግን በጣም ትልቅ ተስፋ ሰጪ ጅምሮችን እየተመለከትን ነው ያለ ነው። እንዴት ነው አሰራሩ የሚለውን ደግሞ እንደ አጠቃላይ ተጨማሪ መረጃዎችን እንዲያጋሩን እንግዳ እዚህ ስቱዲዮአችን ጋብዘናል። እንግዳችን የኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ኢንጂነር ታምራት ሙሉ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ ኢንጂነር።
እንኳን ደህና ቆያችሁኝ።
ስለመጡ ከልብ እናመሰግናለን። በድጋሚ ኢንጂነር፣ እንግዲህ አሁን እንደተመለከትነው ከአፈር የሚሰራ ጡብ ወይም ብሎኬት በሀገር ውስጥ ማምረት የሚያስችል ትልቅ ቴክኖሎጂ ነው እየተመለከትን የምንገኘውና ይሄ ጉዳይ ደግሞ በተለይ የሀገር ውስጥ ምርትን ከማበረታታት አንጻር፣ ኢኮኖሚያዊ ጫናውንም ደግሞ ከማቃለል አንጻር፣ የራሳችንም የሆነ የኛ የምንለው ምርትም ከማግኘት አንጻር ትልቅ የምርምር ውጤት ነው ብሎ ማለት ይቻላል። እና እስኪ በኮንስትራክሽን ዘርፉ ላይ በተቋማትና በግለሰቦች የሚሰሩ ወይም እየተሰሩ የሚገኙ ምርምሮች ዘርፉን ለማዘመን ምን ያህል ይጠቅማሉ ብሎ ያስባሉ ኢንጂነር?
አመሰግናለሁ። ቅድም ያያችሁት ባዮብሎክስ የሚባለው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከኛ ተቋም ጋር በመተባበር ነው ይህንን research ስራ እየሰራን ያለ ነው። ዋና ዓላማው import dependence ን አስቀርቶ በሀገር ውስጥ ምርት የኮንስትራክሽን ኢንዱስትሪው መምራት ነው። የኮንስትራክሽን ዘርፉ affordable የሆነ ቤትን ከማቅረብ አንጻር፣ የግንባታ ግብአቶችን ባነሰ ዋጋ ባጠረ ጊዜ ለኢንዱስትሪው በማቅረብ ምርታማነትን ከማሳደግ አንጻር አማራጮችን ማየት ተገቢ ነው። ከዛ አንጻር ሲሚንቶ እንደሚታወቀው በጣም ውድ ነው። በኮንክሪት ስራ ላይ በጣም ውድ element ሲሚንቶ ነው። ብዙ ነገር አሁን የግንባታውን እንትን እያናረ ያለው አንዱ እሱ ነው። ሌላው ብረት ነው። ሌላው የማጠናቀቂያ እቃዎች ወይም finishing materials የምንላቸው ናቸው። ስለዛ ደረጃ በደረጃ በተለይ ሲሚንቶ የማይገባበት ቦታ ስለሌለ እሱን የሚተካ ምርት ላይ ጥናት ማድረግ በጣም አዋጭና አስፈላጊ ጊዜ የሚጠይቀው ስለሆነ ይሄ ጥናት እንዲጠና በጋራ ከአዲስ አበባ ሳይንስና ቴክኖሎጂ ጋራ ስምምነት መስርተን በዛ መሰረት ነው ጥናቱ እዚህ ደረጃ ላይ ደረሰው። By the way ይህን የ bioblock ኡን ማምረት ብቻ ሳይሆን ግድግዳዎች ላይ በኮንክሪት ከተሰራ በኋላ ሲለሰን Crack ወይም መሰነጣጠቅ ምናምን የምታዩት ነገር ነው። እሱን ራሱ የሚፈውስ crack healer የሚልም የዚሁ የ bio enzyme ኡ continuation በዚህ በ bio microbials ወይም ባክቴሪያ እነሱ በሚያመነጩት cementing element ያንን ሁሉ treat የሚያደርግ ነገር አብረን ሁለተኛ ጥናት የዚሁ continuation አድርገን እየሰራን ያለ ነው። በአጠቃላይ ቅድም ሳነሳ እንደነበረ የኮንስትራክሽን ዘርፉ በውጭ ግብአቶች ላይ ጥገኛ የሚሆን ከሆነ ችግር ነው የሚሆነው። ሀገራችን ከፍተኛ የሆነ የኮንስትራክሽን ስራ ያለባት ሀገር ነች። ትላልቅ ፕሮጀክቶች፣ grand የሆኑ ፕሮጀክቶች፣ የሀገርን image ሊቀይሩ የሚችሉ ፕሮጀክቶች እየተሰሩ ነው ያሉት። በክቡር ጠቅላይ ሚኒስትሩ initiative የሚሰሩ ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ የምንላቸው ለቱሪስት destination የሚሆኑ ትላልቅ ፕሮጀክቶች፣ አሁን recently ራሱ የምናያቸው የኮሪደር ልማት የኮንስትራክሽን ዘርፉን እንትን የሚፈልጉ ናቸው። So እነኝህን ሁሉ ግንባታዎች massively ለማከናወን ሁሉ ነገር ከውጭ አምጥተን አንችልም። ስለዛ ሲሚንቶ ማን ነው፣ አፈሩ እዚህ ነው ያለው፣ ባክቴሪያዎቹ እዚህ ነው ያሉት። So ይሄንን ሁለቱን አንድ ላይ በማምጣት አዋጭ የሆነ፣ sustainable የሆነ፣ የስራ እድል ሊፈጥር የሚችል፣ cheaper በሆነ ዋጋ፣ engineering quality ውን ደግሞ compromise ሳያደርግ እየተሰራ ስለሆነ ያለው እንዲህ ያሉ ነገሮች ለሀገር ስለሚጠቅሙ እናበረታታለን። By the way ከአዲስ አበባ ሳይንስና ቴክኖሎጂ ጋር ይህንን ጥናት እያጠናን ነው። ከዚህ በተጨማሪ ደግሞ የወዳደቁ ፕላስቲኮች ለግድግዳ፣ ለመሬት ወለል ማድረግ የሚቻልበት ጥናት እንደዚሁ ከአንድ company ጋር አጥንተን ወደ ማምረት በስፋት ማምረት የሚችልበት መሬት አግኝቶ እንዲሰራ ለሚመለከታቸው አካላት ሁሉ የድጋፍ ደብዳቤ እየጻፍን ያለ ነው። So እንዲህ አይነት ሀገር በቀል የሆኑ፣ የሀገር ውስጥ ግብዓቶችን የሚጠቀሙ፣ hard currency የማይጠይቁ፣ እንዴት ግን በስፋት አምርተን ለግንባታው ዘርፍ ተወዳዳሪነት፣ ውጤታማነት እና ደግሞ እንደ ሀገር ለተቸገርንበት affordable housing provide ለማድረግ ላለው initiative በጣም ጠቃሚ ስለሆኑ እንደ ኮንስትራክሽን ማኔጅመንት ኢንስቲትዩት በእንደዚህ አይነት የምርምርና የጥናት ዘርፎች ላይ በጣም ከ researchers ጋር closely እየሰራን ያለ ነው።
አሁን ያየነው ከአፈር እየተሰራ ያለ የብሎኬት ምርቶችን ነውና ምናልባት አስተማማኝነታቸውን እናንሳ። ምን ያህል አስተማማኝ ናቸው? ምናልባት ከለመድናቸው አንጻር ማለት ነውና ትልልቅ ግንባታዎችን ለማድረግ ያስችሉናል ወይ?
አሁን ትልቁ ችግራችን ብዙ ጊዜ አዳዲስ ነገሮች ሲመጡ resist የማድረግ ነገር አለ። ይሄ የሰው ባህሪ ነው። ይሄንን የ bio block ን በሚመለከት idea ው በጣም innovative ነው፣ ጠቃሚ ነው፣ affordable ነው። እነኝህን qualities appreciate ካደረግን በኋላ then ምንድን ነው ከዩኒቨርሲቲው ጋር የተስማማነው፣ ትክክለኛ engineering property ው በደንብ analyze ሆኖ ይቅረብ ነው። Analyze አድርጎ በላቦራቶሪ ቀርቧል። Which is fine። Substitute ማድረግ የሚችል፣ dependable የሆነ፣ ችግር የሌለበት ምርት እንደሆነ አይተናል። መጨረሻ ላይ ግን ወደ ሀገር ውስጥ ገበያ እንዲገባ ሁለት ነገር መሰራት አለበት ነው። አንደኛ ቅድም በ small scale የተሰራውን prototype ቤት አይታችኋል። ቢያንስ አንድ ትልቅ አዳራሽ whatever በዚህ material ሰርቶ ማሳየት፣ ያው ሰዎች confidence develop የሚያደርጉት ተሰርቶ ሲያዩ ነው። ስለዚህ አንደኛ እሱ እንዲሰራ negotiate እየተደረገ ነው ያለው። ሁለተኛ አገራዊ ስታንዳርድ እንዲወጣለት ከኢትዮጵያ ደረጃዎች ኢንስቲትዩት ጋር በመሆን ሀገራዊ ደረጃ ወጥቶለት፣ ለምሳሌ ብሎኬት class A፣ class B፣ class C እያልን class A ምን አይነት strength፣ ምን አይነት quality ሊኖረው እንደሚገባ defined ነው። B ም C የዚህ bio enzyme ኡን በተመሳሳይ መልኩ engineering property ው defined ሆኖ ለምን አይነት ህንፃዎች ይሆናል ምናምን የሚለው still የተሰራ ነው ያለው። በእርግጠኝነት ግን የምነግራችሁ የሆነ ቀዳዳና ችግር የሚደፍን፣ ignore ልናደርገው የማይገባ፣ ሊበረታታ የሚገባው አማራጭ ነው። ከዚህ የተነሳ ከተለያዩ ተቋማት ጋር ይሄን ነገር scale up ለማድረግም እየሰራን ያለ ነው። በዩኒቨርሲቲ ደረጃ ቅድም አይታችኋል። በ pilot level ለ research level ነው መጀመሪያ የተሰራው፣ ግን አሁን ወደ commercialized መሆን እንዲችል በስፋት ሊሰራ ስለሚገባው ያን እያደረግን እየሰራን ያለ ነው። ምርቱ በበቂ ቁጥር ለብዙ ወጣቶች የስራ እድል በሚፈጥር መልኩ So እንዲሰራ እንፈልጋለን። ለዛ ምን ያስፈልገናል? በከፍተኛ ሁኔታ ይህን fermentation የሚሰሩ እንትኖችን የ bio እንትኑን ማሳደግ ያስፈልጋል። አሁን በ small scale ነው እየተመረተ ያለው። እሱን የሚያሳድግ ስራ መሰራት አለበት። ሁለተኛ ይህን አፈሩን compress የሚያደርገው ማሽን ብሎኬቶቹ interlocked ናቸው። እየተሳሰረ እየተሳሰረ እንትን የሚል ነው። ያም በራሱ ጠቃሚ ነው ከ strength አንጻር። So ያንንም ምንም አይነት defect እንዳይኖረው smooth የሆነ fair faced እንዲሆን ከማድረግ አንጻር የማሽኑም quality important ስለሆነ ከ technical ና vocational training institute ጋርም እንደዚሁ ይሄን ነገር እንዴት scale up እናድርገው ብለን እየሰራን ያለ ነው።
አሁን ካለው ሂደት አንጻር እንደው መቼ ወደ ምርት እንገባለን ብሎ መገመት ይቻላል?
እንደዚህ እንደው በአጭር ጊዜ ውስጥ ባልል ጥሩ ነው። ምክንያቱም በሚዲያ የምታቀርበው ነገር ጥንቃቄ ይፈልጋል። ግን እንደ Construction Management Institute ያለን ፍላጎት ambition soonest time possible እነኚህን የሚፈለጉ legal requirement ኦች አሟልቶ፣ ማለት የኢትዮጵያ ደረጃዎችን አሟልቶ፣ engineering property በደንብ defined ሆኖ proven ሆኖ፣ prototype ኡ ቅድም ካልነው scale ትንሽ ከፍ ባለ የሰዎችንም confidence ቀልብንም ሊስብ በሚችል መልኩ ከተሰራ በኋላ ከዚያ በኋላ በ confidence ልናደርገው እንችላለን። አንድ ነገር ግን miss ማድረግ የለብንም። ይሄ ነገር የኩይሳ concept ነው። በየገጠሩ የምናያቸው ኩይሳ የሚሰራቸው ቤቶች the same እንትን ነው እዚህ ጋር apply እያደረገ ያለው። አይታችሁ ከሆነ ኩይሳ የሚሰራውን በቀላሉ የምናፈርሰው አይደለም። ክረምት ከበጋ ዝናቡ ምኑ፣ አሁን እኛ እነኝም ቤቶች ቆርቆሮ ምንም አድርገን ቢያንስ ከ direct የዝናብ እንትን protected ናቸው። የኩይሳን ቤት አይተው ከሆነ ከላይ ቆርቆሮ የለውም፣ ምንም የ roofing material የለውም። ይዘንብበታል፣ then በጋ ይፈራረቅበታል፣ ግን for number of years sustain የሚያደርግ ነው። ስለዛ ልንፈራው አይገባም። ብዙ እኛ ከገጠር የመጣነን፣ እኔ በግሌ ማለት ነው ራሴን ወክዬ ስናገር ከጭቃ የተሰሩ ቤቶች ውስጥ ነው ለአመታት የኖርነው እና እንዲህ በቀላሉ የሚፈርስ አይደለም። ሁለተኛ አገር ውስጥ ደግሞ በሀገር ውስጥ ምርትም ደግሞ መኩራትም አለብን።
ትክክል። ያው ምናልባት
ማበረታታት ግድ ነው። የሀገር ውስጥ ምርት ሙከራው በራሱ ተስፋ ሰጪ ነው።
የትኛውም ዓለም research ወይም ደግሞ አሁን የምናያቸው product ኦች overnight የመጡ አይደሉም። በ trial and error እየተሞከረ test እየተደረገ ያሉበት ክፍተት እየታየ እዛ ላይ capitalize እየተደረገ የተሰራ ነው ምርቱ perfect ነው የሚወጣው። ስለዚህ አሁን ልንፈራ አይገባም። እየተሰራ ያለው ነገር ጥሩ ነው፣ የሚያበረታታ ነው። For sure የሆነ ክፍተትን የሚሸፍን አማራጭ እንደሆነ ልንወስድ ይገባል። በጣም ይሄ ነገር ወደ መሬት እንዲወርድ እየሰራን ያለን።
መልካም፣ ተስፋ ሰጪ መሆኑን ተመልክተናል። የሆነ ጊዜ ደግሞ ድጋሚ ስንገናኝ ወደ ተግባር ተገብቶ በድጋሚ እንደምናወራበት ተስፋ እናደርጋለን። በጣም አድርገን እናመሰግናለን። የኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ኢንጂነር ታምራት ሙሉ፣ መልካም ቀን ይሁንልዎት።
አመሰግናለሁ። መልካም ቀን ይሁንልዎት።
ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያን በቀጥታ ስርጭት ዛሬ ዕለተ ረቡዕ ላይ እየተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ ደስ ይለናል። መረጃዎቻችን አሁንም እስከ 2 ሰዓት ተኩል ድረስ የሚቀጥሉ ነው የሚሆነው። ኢትዮ ቴሌኮም የጤና ይስጥልን ኢትዮጵያ አጋር ነው። እጅግ አድርገን እናመሰግናለን። አሁን ደግሞ የደረስንበት ሰዓት ሳምንቱን በታሪክ ውስጥ መለስ ብለን የምንቃኝበት ነው።
አዎ፣ የዛሬው ሳምንቱን በታሪክ እዚሁ ቅርብኛው ሀገር የዊንጌት ፖሊቴክኒክ ኮሌጅ ይታወቃል አይደለ? ብዙዎች የተማሩበት ነው፣ ብዙዎች ትዝታ ያላቸው ነውና እሱን ነው።
የሰፈሩም ጭምር መጠሪያ የሆነ ተቋም ነው።
ቅርብ ነው ለእኛ ቢሮአችን ዊንጌት ቅርብ ነው።
አንተ ደግሞ ለሰፈርህም ቅርብ ነው ለ18።
አዎ፣ እውነት ነው። በእንግሊዛዊ ጀነራል የነበረው ሃርድ ቻርለስ ዊንጌት የተሰየመው የቀድሞው ጀነራል ዊንጌት ትምህርት ቤት የአሁኑ ጀነራል ዊንጌት ፖሊቴክኒክ ኮሌጅ የቀድሞ የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊን ጨምሮ በርካታ ሰዎችን ያፈራ እንደሆነ ይታወቃል።
አዎ፣ የጀነራል ዊንጌት ፖሊቴክኒክ ኮሌጅ አሁን ላይ የኢትዮጵያ ቴክኒካል ዩኒቨርሲቲ ቅርንጫፍ ሆኖ እያገለገለ የሚገኝ ሲሆን የተመሰረተውም በ1938 ዓመተ ምህረት ወርሃ ግንቦት ላይ እንደሆነ ታሪክ ያሳያል። ይህንኑ አጋጣሚ መለስ ብለን እናስቃኛችኋለን። ኮሰን ብርሃኑ ነው ያዘጋጀው።
በ1938 ዓ.ም. 38 ተማሪዎችን ተቀብሎ የመማር ማስተማር ስራውን የጀመረው ጄኔራል ዊንጌት ትምህርት ቤት በኢትዮጵያ አንጋፋ ከሚባሉ ትምህርት ቤቶች አንዱ ነው። የትምህርት ቤቱን ስም ለሰማው ታዲያ የውጭ ሀገር ዜጋ ስም ነውና ግር እንዳይል ታሪኩን ማንሳት አስፈላጊ ይሆናል። ትምህርት ቤቱ ጣሊያን ለሁለተኛ ጊዜ ኢትዮጵያን ስትወር በወቅቱ ንጉሠ ነገሥት የነበሩት አጼ ኃይለሥላሴን ንግስና ባለመቀበል ነበር። ይህን ሀሳብ ወደ ጎን የተወውና የእንግሊዙ ጀነራል የነበረው ሎርድ ቻርለስ ዊንጌት የሚመራቸውን ወታደሮች በመያዝና የአጼውን ንጉስነት የሚቀበለውን የአርበኛ ክንፍ በመምራት ነበር አዲስ አበባ የገባው። ይህንን የተመለከቱት አጼ ኃይለሥላሴ ታዲያ የኢትዮጵያን ጦር በመምራት ወራሪው የጣሊያን ጦር ከኢትዮጵያ እንዲወገድ ላደረጉት አስተዋጽኦ መታሰቢያ ይሆን ዘንድ በጀነራሉ ስም እንደተሰየመ ታሪክ ያመላክታል። የ78 ዓመት ዕድሜ ባለጸጋው ጄኔራል ዊንጌት ትምህርት ቤት በወቅቱ ከየክፍለ ሀገሩ ከፍተኛ የስምንተኛ ክፍል ውጤት ያመጡትን 38 ተማሪዎች ተቀብሎም ነበር በአዳሪ ትምህርት ቤትነት የመማር ማስተማር ሂደቱ የጀመረው። የጄኔራል ዊንጌት ትምህርት ቤት በተለያዩ የመንግስት ስርዓት ለውጦች ውስጥም ያለፈ ነው። የደርግ መንግስት የሀገሪቱን በትረ ስልጣን መጨበጡን ተከትሎም ትምህርት ቤቱ በ1975 ዓ.ም. ስሙ ወደ ጄኔራል ዊንጌት የኮንስትራክሽን ትምህርት ቤት ተቀይሮ በተለያዩ ዘርፎች ስልጠናዎች ሲሰጥ ቆየ። በመቀጠል በ1994 ዓ.ም. በኢህአዴግ መንግስት አዲስ የትምህርት ፖሊሲ መሰረት ትምህርት ቤቱ በተለያዩ ደረጃዎች የቴክኒክና ሙያ ስልጠናዎችን በመስጠትም እንደጀመረም ታሪክ ያወሳናል። በመቀጠልም በ1994 ዓ.ም. በኢህአዴግ መንግስት አዲስ የትምህርት ፖሊሲ መሰረት ትምህርት ቤቱ በተለያዩ ደረጃዎች የቴክኒክ ሙያና ስልጠናዎች መስጠት እንደጀመረም ታሪክ ያስታውሰናል። ትምህርት ቤቱ በ2005 ዓ.ም. የጄኔራል ዊንጌት ፖሊቴክኒክ ኮሌጅ የሚል ስያሜ ተሰጥቶትም ዛሬ ከደረጃ 1 እስከ ደረጃ 5 ስልጠናዎች እየሰጠ ስለመሆኑም ይነገራል። የጄኔራል ዊንጌት ትምህርት ቤት በታሪክ አጋጣሚ በርካታ አንጋፋ ፖለቲከኞች፣ ሳይንቲስቶች፣ ጋዜጠኞችና ባለሙያዎችንም ያፈራ ተቋም ነው። የቀድሞ የኢፌድሪ ጠቅላይ ሚኒስትር መለስ ዜናዊ፣ ኢንጂነር ያየህ ይራድ ቅጣው እንዲሁም የኦነግ መሪ የነበሩት ኦቦ ዳውድ ኢብሳ ጄኔራል ዊንጌት ካፈራቸው ሰዎች መካከል ስለመሆናቸው የትምህርት ቤቱ ማህደር ከታሪክ አስቀምጦታል። የጄኔራል ዊንጌት ፖሊቴክኒክ ኮሌጅ አሁን ላይ የኢትዮጵያ ቴክኒካል ዩኒቨርሲቲ ቅርንጫፍ ሆኖ እያገለገለ የሚገኝ ሲሆን ይህ አንጋፋ የትምህርት ተቋም የተመሰረተው ታዲያ በ1938 ዓ.ም በወረሃ ግንቦት ነው።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እስከ 30 ፎቅ የገዘፉ እስከ አራት መኝታ ቤት የሰፉ አፓርትመንቶችን ከአያት በዓሉን ምክንያት በማድረግ እስከ ግንቦት 15 የሚቆይ እስከ 30% የሚደርስ ልዩ ቅናሽ በ60/40 የረጅም ጊዜ አከፋፈል በኢትዮጵያ ብር ብቻ ይዋሉ። ለበለጠ መረጃ በ0979 60 60 60 ይደውሉልን ወይም የሽያጭ ቢሮዎቻችንን ይጎብኙ። ግዙፉን ይመኙና ግዙፉን ያገኙ። መልካም የትንሣኤ በዓል። አያት ዞሮ መግቢያዬ።
በቀራንዮ ላይ ታየ።
ትንሣኤ ከሞት መነሳት ነው። ትንሣኤ አዲስ ሕይወት ነው። ለክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል አደረሳችሁ። እንዲህ እንደ ትንሣኤ ባሉ በዓላት አብሮነት ከፍ ይላል። የሰላም ዋጋ ስፍራውን ይይዛል። መደማመጥ፣ መተሳሰብ ይነግሳል። ይህ አብሮነት፣ ይህ ደስታ ዘላቂና ሁሌም ትንሣኤ እንዲሆንልን የሁላችንም መሻት ነው። ይህን እውን ለማድረግም ኢትዮጵያ ለትንሣኤዋ እየመከረች ነው። እንደ ሀገር ላልተግባባንባቸው መሰረታዊና ሀገራዊ ጉዳዮች መንስኤ የሆኑ ምክንያቶችን በመለየት መመካከርና መግባባት ላይ መድረስ፣ የተግባባንበትንም መተግበር ይኖርብናል። የኢትዮጵያ ሀገራዊ ምክክር ኮሚሽን ሁሉን አካታችና አሳታፊ የሆነ ሀገራዊ ምክክር ለማካሄድ ምክክር የሚደረግባቸውን አጀንዳዎች ከህዝባዊ መድረኮች የማሰባሰብ ሂደቱን ለመጀመር ቅድመ ዝግጅቱን አጠናቋል። በዚህ አጋጣሚ በአጀንዳ ግብዓት ማሰባሰቢያ መድረኮች እንድትሳተፉ የተወከላችሁ ተወካዮች የወካዮቻችሁን ሀሳብ በማድመጥና በማሰባሰብ ዝግጅት እንድታደርጉ ጥሪያችንን እናቀርባለን። ኢትዮጵያ ለትንሣኤዋ እየመከረች ነው። መልካም የትንሣኤ በዓል። የኢትዮጵያ ሀገራዊ ምክክር ኮሚሽን።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግሥት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሠረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግሥት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም፣ ኢትዮ ቴሌኮም።
ህብረት ፈጥረው ለችግር መፍትሄ የሚሹ፣ ፋታ እየተሰጣጡ በቅን ልቦና አብረው የሚኖሩ፣ ኑሮን በማሸነፍ የሥነ ምህዳሩን ደህንነት ለማስጠበቅ ፈጽሞ ወደ ኋላ የማይሉ፣ ጥሮ የማግኘትና የላብን ፍሬ የማፈስ ተምሳሌቶች፣ ለብዙዎች ብርሃን ሆነው ለራሳቸው የተዘነጉ፣ ለሀገራችን ለገጠር አካባቢዎች ጥሪ ምላሽ ሰጥቶ የኑሯቸውን ውጣ ውረድ ለማቅለል ከሁሉ ቀድሞ ድንበር፣ ርቀትና አስቸጋሪ ሁኔታዎች ሳይበግሩት ተገኝቷል። የማህበረሰቡን ወግ አክብረን በታዳሽ ኃይል የዘመነ ገጠርን ያፈራንን ማህበረሰብ ቀርበን ለመጀመሪያ ጊዜ ኢኮ ቅርንጫፍ በቀያችሁ ከፍተናል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። የመጀመሪያው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ e-commerce ዘገባችን ነው የምንሻገረው። በ e-commerce ዘገባችን ዛሬ የምናነሳው የሀላላ ኬላ ሪዞርትና የጨበራ ጩርጩራ ዝሆን ዳና ሎጅ ደረጃውን የጠበቀ አገልግሎት እንዲሰጥ በአግባቡ እንደሚያስተዳድር የኢትዮጵያ አየር መንገድ አስታወቀ የሚለውን ጉዳይ ይሆናል የምናነሳው።
አዎ፣ ከዚህ በተጨማሪ አየር መንገዱ የመዝናኛ ስፍራዎችን ለማስተዳደር የሚያስችለውን ውል ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጋር ተፈራርመዋል። ቅድስት ማሞ በዝርዝር ተመልክተዋለች።
በገበታ ለሀገር ፕሮጀክቶች የተገነቡ ሎጅና ሪዞርቶች ለክልሎች ተላልፈው የኢትዮጵያ ስካይላይት ሆቴል እንዲያስተዳድራቸው የሚያደርግ ስምምነት ሚያዝያ 24 2016 ዓ.ም መፈረሙ ይታወቃል። የዚሁ ስምምነት አካል የሆነው የአስተዳደር ውል በደቡብ ምዕራብ ኢትዮጵያ ሕዝቦች ክልልና በኢትዮጵያ አየር መንገድ መካከል ተፈርሟል። የጨበራ ጩርጩራ፣ የዞን ዳና ሎጅና የሀላላ ኬላ ሪዞርትን የማስተዳደር ውሉን የተፈራረሙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ነጋሽ ዋጌሾና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ናቸው። ዋና ስራ አስፈጻሚው የኢትዮጵያ አየር መንገድ ባለ አምስት ኮከብ የሆነውን የኢትዮጵያ ስካይላይት ሆቴል ገንብቶ ዓለም አቀፍ ደረጃውን የጠበቀ አገልግሎት እየሰጠ እንደሚገኝ ጠቅሰዋል። አየር መንገዱ በገበታ ለሀገር የተገነቡ ሎጅና ሪዞርቶችን በስካይላይት ሆቴል ስር እንዲያስተዳድር መደረጉ የሆቴል ኢንዱስትሪውን ለማስፋፋት ምቹ መደላደል እንደሚፈጥርለትም አስረድተዋል።
መንግስት በየቦታው በጣም ጥሩ የሆኑ የቱሪስት መዳረሻዎችን ገንብቷል። ስለዚህ ከኛ ፍላጎት ጋር የተጣጣመ ስለሆነ እኛም እነዚህን ሆቴሎች፣ እነዚህ የቱሪስት መዳረሻዎች የስካይላይት ሆቴል ባለ አምስት ኮከብ የአገልግሎት ደረጃን በጠበቀ መልኩ አገልግሎት በመስጠት እነዚህ የቱሪስት መዳረሻዎች ቱሪስቶች ተደስተው እንዲገለገሉና ሌሎች ቱሪስቶችን እንዲስቡ፣ በአጠቃላይ ቱሪዝሙ እንዲስፋፋ ከፍተኛ ጥረት ለማድረግ ቁርጠኝነታችንን ልናረጋግጥ እንወዳለን።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ነጋሽ ዋጌሾ በበኩላቸው የኢትዮጵያ ስካይላይት ሆቴል በዘርፉ ያለው ልምድና ተሞክሮ ሪዞርትና ሎጆችን በብቃት እንደሚመራ የሚያስተማምን ነው ብለዋል። በዚህም ወደ አካባቢው ለሚያቀኑ ጎብኚዎች ደረጃውን የጠበቀ የሆቴል አገልግሎት በመስጠት ከአካባቢው ባለፈ የኢትዮጵያን የቱሪዝም ዘርፍ ይበልጥ እንደሚያሳድግ ያላቸውን እምነት ገልጸዋል።
ዛሬ ያደረግነው ስምምነት አጠቃላይ የሆቴል management ስራዎችን፣ የቱሪስት አስተዳደር ስርዓትን፣ እንደዚሁም ደግሞ በአካባቢው ካሉት በሌሎች የሀገራችን አካባቢዎችም በሌሎች ክልሎች ውስጥ የሚገኙ እንደዚህ በዚህ ደረጃ የተሰሩና የተጠናቀቁ ወደ ስራ የገቡ የቱሪዝም መዳረሻ የሆኑ ሎጆችን በማስተሳሰር የትራንስፖርት ሂደቱንም በማሳለጥ የአገልግሎት በተለይ የማረፊያና መስተንግዶ አገልግሎቶቹንም እንደዚሁ ደረጃቸውን የጠበቁ በማድረግ እነዚህ እርስ በርስ ተሳስሮ አገልግሎቱን በተሻለ መንገድ ማበርከት እንዲችሉ የሚያስችል አጠቃላይ የቱሪዝም ስርዓቱን የሚያሳልጥ የአስተዳደር ውል ነው።
የኢትዮጵያ አየር መንገድ ግሩፕ መሰል ስምምነቶችን በመፈራረም ሌሎች በገበታ ለሀገር ፕሮጀክቶች የተገነቡ ሎጅና ሪዞርቶችን የማስተዳደር ስራውን ለመጀመር እንቅስቃሴ እያደረገ መሆኑን የኢዜአ ዘገባ ያመለክታል።